Hey, እንዴት ናችሁ? የኪም Crypto family፣ ዛሬ በዚህ ቪዲዮ እንዴት የ Pi Network KYC verification እንዴት submit እንደምናደርግ እና ምን ምን እንደሚያስፈልገን፣ submit ከማድረጋችን በፊት ምን ምን ማዘጋጀት እንዳለብን በዚህ ቪዲዮ step by step አሳያችኋለሁ። ይህም ቪዲዮ ማየት ከመጀመራችሁ በፊት like አድርገን እንጀምራለን። ቀጥታ ወደ ቪዲዮ እንዘልቃለን።
Guys፣ የ Pi Network KYC ለመጨረስ minimum ያው 30 ቀን login ማድረግ አለባችሁ ወይም ደግሞ 30 ቀን mine ማድረግ አለባችሁ። Almost አሁን 30 ቀን continuously mine የተደረገ account ነው። So KYC ለመጨረስ እዚች ጥግ ነክተን Pi utility ውስጥ ገብተን KYC የምትለዋን አንዴ እንነካታለን። Then ወደ Pi Browser ይወስደናል። Then እዚህ ጋር KYC የሚል አለ። እሱን ስንነካው Pi Browser ኣችን ላይ login እያደረገ ነው ያለው። ያው እዚህ ጋር ቀን፣ ዓመተ ምህረት ምናምን አስገቡ ይለናል ማለት ነው። አሁን ይሄን የከፈተልኝ እኔ አሁን minimum 30 ቀን mine ስላደረኩ ነው። 30 ቀን ባይሞላኝ አይፈቅድልኝም እና language English ነው። Year እዚህ ከምናስገባው ከ document ኣችን ጋር ተመሳሳይ የሆነ year ነው እና የምንመርጥለት። እኔ አሁን document ላይ ካለው ጋር ተመሳሳይ መርጥለታለሁ። Country ምረጥ ይለኛል። እኔ ኢትዮጵያ እለዋለሁ። ID type ምረጥ ይለኛል። እኔ national ID ነው የምጠቀመው። እነዚህን ሁለቱን I agree, I agree እና ያው "I consent to allow Pi Network to collect and process certain personal information" ምናምን ምናምን፣ እነዚህን ፈቃድ የእኛን ፈቃደኝነት ነው የሚጠይቀን። So ፈቃዴን ሰጥቼው let's go እለዋለሁ ማለት ነው። So ID ፎቶ እንዴት እንደማነሳ ምናምን ምናምን ነው የሚነግረኝ። Type in your information፣ ያው information type ታደርጋለህ። Then ፊቴን verify ያደርጋለሁ። Payment of one Pi is required to apply KYC፣ ያው ለ KYC ው አንድ Pi መክፈል ይጠይቀናል። ይሄ የሚመለስ ነው። ይሄ የከፈልነው የሚመለስ ነው። አንዱ Pi ማለት ነው። ወደ mainnet transfer በሚሆን ጊዜ የሚመለስ ነው። So አሁን ያው submit ለማድረግ ዝግጁ እንደሆንን ስናረጋግጥ ያው I'm ready እንለውና እዚች ጋር እኔ light ኤን ላዘጋጅና ፎቶ ለማንሳት መዘጋጀት ነው ማለት ነው። So እዚህ ጋር allow እናደርገዋለን። While using this app እንለውና front photo ነው የምናስገባው። ወደ ጎን አድርገን front photo በደንብ ነጸብራቅ ባይኖረው ጥሩ ነው። Actually እኔ አሁን ነጸብራቅ አለብኝና ወይ ቆይ ውጭ አውጥቼው ላንሳ። Then አስገብተን back photo ነው የሚለን፣ add back photo እንለውና ጀርባውን እናነሳለን ማለት ነው። So የሚታይ እንደሆነ አረጋግጠን next step እንለዋለን ማለት ነው። እዚህ ጋር first name እናስገባለን ስማችንን እዛ ID ላይ ያለውን፣ then middle name እናስገባለን የአባት ስም፣ last name እናስገባለን እዛው document ላይ ያለውን፣ gender እንመርጣለን ጾታችንን፣ then ዓመተ ምህረት እዛው document ላይ ያለውን እናስገባለን። Then email አስገቡ ይለናል። ኢሜል እኔ አሁን የምጠቀመውን ላስገባ። Then የ document ID number ኣችንን ወይ ደግሞ የ ID ያችን ላይ ያለውን ካርድ ቁጥር የሚለውን፣ national ID ያችሁ ላይ ካርድ ቁጥር የሚለውን ቁጥር ታስገባላችሁ ማለት ነው። Then expiry date of ID፣ ያው ID ው expire የሚያደርግበትን ቀን እናስገባለን። እዚህ national ID ያችን ላይ ተጽፎ አለ፣ የተሰጠበት ቀን ከሚለው ጋር የሚያበቃበት ቀን ብሎም አለ። ልክ የተሰጠበት ቀን እንደሚለው የሚያበቃበት ቀን የሚል አለ። So የሚያበቃበትን ቀን እናስገባለታለን ማለት ነው። እዛው ላይ ያለው ማለት ነው። ያው በፈረንጆቹና በእኛ ነው ያለው። Actually maybe ደግሞ በፈረንጆቹ ብቻም ሊሆን ይችላል እናንተ ጋር የሚኖረው። So እኔ ጋር አሁን በፈረንጆቹ ብቻ ነው ያለው። እሱን እናስገባለን ማለት ነው። October 5 2032። እኔ already ሌሎቹንም በፈረንጆቹ እየሞላው ስለመጣው ይህንንም በፈረንጆቹ ሞላለሁ ማለት ነው። So then ያው ID ያችሁ expiry date ከሌለው እዚህ ጋር "My ID does not have expiry date" ማለት ትችላላችሁ። እኔ expiry date ስላለው country of residence እኔ ኢትዮጵያ ነው የምለው። Address line and building number እኔ ሞላለው። ወላይታ ብዬ then address line two optional ነው። Optional ኡን አለመሙላት ትችላላችሁ። እኔ ያለሁበትን ሞላለው። State ወይም province South Ethiopian Region ነው። Postal code 0 ነው። So እንደዚህ ሞልተን እንጨርሳለን። አዲስ አበባ ያላችሁ ያው አዲስ አበባ ነው የምትጽፉት። State ወይም province ም አዲስ አበባ ነው። Address line ያላችሁበትን ጽፋላችሁ ምናምን እነዚህ ነገሮች ጽፉና then next step ትሉታላችሁ ማለት ነው። አሁን ያው ፊታችንን scan የምናደርግበት ነው። ያው good lighting መኖር አለበት። ሙሉ ፊታችን መታየት አለበት። Stable camera position መኖር አለበት እና እነዚህን instruction ኖች follow ማድረግ አለብን። No face፣ ፊታችን መሸፈን የለበትም። ጨለማ መሆን የለበትም። Plus ደግሞ multiple ሁለት ወይም ሶስት ሰው መኖር የለበትም እና ደግሞ ምንም አይነት filter መጠቀም የለብንም። ስለዚህ I'm ready እንልና glass ካላችሁ glass ብታወልቁ አሪፍ ነው። So start recording እንለዋለን ማለት ነው። Yeah, so right እናደርጋለን ማለት ነው። እና ፊታ smile እያለ ነው። እሺ፣ ወደዛ እያለኝ ነው። እሺ ጨርሷል። ወደዚህ እያለኝ ነው። ጨርሷል። ወደ ላይ እያለኝ ነው። ጨርሷል። ወደ ታች እያለኝ ነው። ወደ ታች አይቼ ጨርሻለሁ። So እነዚህን አድርገን ከጨረስን በኋላ እሺ ወደ next step ያሳልፈናል ማለት ነው። ይህንን load እያደረገ በሚቆይበት ሰዓት ላይ ሌላ ምንም app ኡን ሳትዘጉት፣ Pi ን ሳትዘጉት ብትጠብቁ ጥሩ ነው። So almost ይሄ ነው ያስገባነው፣ review እንድናደርግ ነው። So next እንለዋለን። Document ኣችንን አንብቦት ያው "Please note, if your machine automated is unable to match your entered data with the provided ID document, the parse of this data may be shown crowd source of validator." So አሁን እንደ የ validator ኦቹ ነው validate አድርገው KYC ያችንን የሚጨርሱት ማለት ነው። So almost ያስገባነውን ጨርሰናል። እዚህ ጋር ማስገባታችንን ካረጋገጥን በኋላ submit and pay ማለት ነው። አንድ Pi እንከፍላለን ማለት ነው። Submit application፣ submitting irreversible ነው። አንዴ ካስገባን መመለስ አንችልም። So ሁሉም data በትክክል valid እንደሆነ ምናምን አረጋግጠን ከጨረስን በኋላ ነው። ካላረጋገጣችሁ እዚህ ጋር back አድርጋችሁ check ማድረግ ትችላላችሁ ልክ እንደሆነ እንዳልሆነ። Then እኔ አሁን ልክ ነኝ። So yes data is ብዬ እለዋለሁ። Then ይኸው submit አድርገናል KYC application ኣችንን። So KYC ያችንን ከተቀበሉን ያሳዩናል ማለት ነው። So መጠበቅ ነው ማለት ነው። Status ኡን ያው see status እያልን ምን አይነት ሁኔታ ላይ እንዳለ መጠበቅ እንችላለን። So እዚህ እየገባን everyday check ማድረግ እንችላለን ማለት ነው። ያው review ላይ ነው ያለው። Review አድርገው ሲጨርሱ ይፈቅዱልናል ማለት ነው። So እዚህ አሁን mainnet checklist ኣችን ውስጥ መጣ። እዚህ ጋር ያው mainnet checklist ውስጥ ካሉት ማሟላት ካለብን ነገሮች ውስጥ ያው እዚህ ጋር submit KYC application የሚለውን already ጨርሰናል። ያው KYC result ን መጠበቅ ነው። እነዚህን መጨራረስ አለብን። አሁን እዚህ ጋር ያለችውን እችኛዋን መጨረስ አለብኝ እኔ። Accept ልበልና okay secret phrase ን ላስገባ። So secret phrase ኣችንን አስገብተን sign in ካደረግን በኋላ so token ኑን ለመቀበል ዝግጁ ነው wallet ኣችን። So ይህንን back እናርግና already ያው እነዚህን ሁሉ ጨርሰናል። በቃ የመጨረሻ የምትቀረን ወደ mainnet migrate ማድረግ ነው። ያው verification ኣችንን ጨርሰው complete ካደረጉልን በኋላ ነው ወደ mainnet migrate የምናደርገው። So በእነዚህ አይነት መንገድ በአጭሩ የ Pi KYC መጨረስ ትችላላችሁ። ቪዲዮ ግልጽ እንደሆነ ተስፋ አረጋለሁ። እዚህ ጋር ልብ ማለት ያለባችሁ Pi Network ላይ KYC verify ለማድረግ ወይም ደግሞ KYC ለመጨረስ submit ለማድረግ
Minimum 30 ቀን mine ማድረግ አለባችሁ። 30 mining session መጨረስ አለባችሁ። በቻላችሁት አቅም አሁን ገና ከሆነ Pi Network የጀመራችሁት፣ መስራት የጀመራችሁት፣ ለ30 ቀን continuously በየቀኑ እየገባችሁ mine ብታደርጉ ጥሩ ነው። Because ካልሆነ አይፈቅድላችሁም። Almost 30 ቀን የሞላችሁ ከሆነ ግን ይህንን document ልክ እኔ አሁን submit እንዳረኩት submit ማድረግ ትችላላችሁ። ከዛ በኋላ መጠበቅ ነው ማለት ነው። የ validator ኦችን validator ኦች validate አድርገው check አድርገው ሲጨርሱ almost ወደ mainnet migrate እንድታደርጉ፣ ያላችሁን የ Pi token ወደ mainnet migrate እንድታደርጉ ይፈቅዱላችኋል ማለት ነው። አሁን ላይ በጣም ብዙ ሰው በጣም በቃ ረፍዷል፣ አሁን ብትጀምሩ ተስፋ የላችሁም ምናምን የሚል ሰው አለ። Actually ከጀመረ 5 ዓመት ነው፣ we know፣ ግን ደግሞ አሁንም ብትሰሩ እድል አላችሁ። So list የሚደረግበት፣ official launch የሚደረግበት ጊዜ maybe 2025 ላይ ሊሆን ይችላል። We don't know exact date ኡን። ስለዚህ ምንም እስካላጎደለብን ድረስ መስራት ነው። ካልጀመራችሁት ጀምሩት። እንደኔ recommendation ጀምሩት። መጀመር የምትፈልጉ ካላችሁ link ኡን description ላይ አስቀምጥላችኋለሁ። የቪዲዮ ከተመቻችሁ like እያደረጋችሁ እና ደግሞ comment ካላችሁ ጥያቄዎቻችሁን comment ላይ አስቀምጡልኝ። Thank you።